ራስክን ለውጥበት፣ ስራበት። ፈስተቢቁል ኸይራት፣ ወጣትነትህን እርጅና ሳይመጣ ተጠቀም። ያኔማ ወኔ ይላሽቃል፣ ያኔማ አቅም ይከዳል፣ ያኔማ ለሰው ጥገኛ ትሆናለህ። አሁን ተጠቀምበት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይሄ የዕድሜ ክፍል አላህ ዘንድ ትልቅ ቦታ ተሰጥቶታል። ወጣትነት الرسول صلى الله عليه وسلم ሐዲስ ላይ ምን ይላሉ? ለን ተዙለ ቀደመ ዐብድን የውመ አልቂያማ ሐታ ዩስአለ አን አርበዒን። ከአራት ነገር ሳይጠየቅ የሰው ልጅ እግር አላህ ፊት ከቆመ በኋላ አትንቀሳቀስም። የመጀመሪያው ምንድነው? አን ዑምሪሂ ፊማ አፍና፣ እድሜህን በምን አባከንከው? ወዐን ሸባቢሂ ፊማ አብላህ፣ ወጣትነትህን በምን አበሰበስከው? ስለ እድሜ ከተጠየቀ በቂ ነበር። አላህ ግን አስከትሎ special ጥያቄ ለእድሜ የሆነ አስኳል ይጠይቃል። በቂ ነበር፣ እድሜህን በምን አጠፋው? ከእድሜ ደግሞ special የሆነች የእድሜ ክልል ተመዛ وشبابه فيما أبلاه፣ ወጣትነት በምን በሰበሰ? لا يغادر صغيرة ولا كبيرة إلا أحصاها። በዝርዝር ነው የምንጠየቀው። እሁድ ቀን የት ነበርክ? እንዲህ ሰዓት ላይ ሞባይል ስታጠፋ ምን እያረክ ነበር? የወጣትነት special ጥያቄ አለ። ምርመራው ከባድ ነው። ተሳክቶለት ይሄን የእድሜ ክፍል በጥሩ ሁኔታ አሳልፎት ከሆነ ሽልማቱ ደግሞ የከበደ ነው። يقول النبي صلى الله عليه وسلم سبعة يظلهم الله في ظله يوم لا ظل إلا ظله ይላል። ሰባት ሰዎችን ጥላ ከአርሽ ጥላ ውጭ ሌላ በማይኖርበት ጊዜ ሰባቱን አላህ ያስጠልላቸዋል ይላል። ከነዚህ ውስጥ አንድን ግለሰብ ጠቀሱ። وشاب نشأ في طاعة الله፣ በአላህ ዒባዳ በኢስላም መንገድ ወጣትነቱን ጊዜውን ያሳለፈ ያኔ በከባዱ ወቅት ዓርሽን እንዲጠለል ይሆናል ይላሉ ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም። አላህ ከነሱ ያድርገን ኢንሻአላህ። አብዛኛው ወጣት ነው ያለው እዚህ። አላህ ከዓርሽ ጥላ ስር ከሚጠለሉት ያደርገን። ቁርአን ውስጥ አንድ ምዕራፍ እናገኛለን። ምዕራፉ ይገርማል። ሱረቱል ካህፍ የዋሻ ምዕራፍ። ቁርአን ውስጥ 114 ምዕራፍ አለ። ሱረቱ ኢብራሂም አለ፣ ሱረቱ ሙሐመድ አለ። እንዴት ከነሱ ጋር እኩል ዋሻ ሊጠቀስ ቻለ? ዋሻው ትልቅ ሚስጥርን ስላዘ የአላህ ባሮችን ለ309 ዓመት አቅፎ ስላስቀመጠ ገድላቸው እንዲታወስ ምዕራፍ ባቀፋቸው ዋሻ አላህ ሰየመ። የእርሱ ምርጥ ባሮች እዛ ውስጥ አርፈው ነበር። እነማን ይሆኑ? የቁል ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁደን። እነዛ ጀግና ወጣቶች ነበሩ በጌታህ ያመኑ ቅናቻንም እኛ ጨመርናቸው ይላል። እነዚህን አቅፎ የቆየ ዋሻ ምዕራፍ ተደርጎ እንዲሰየም ተደረገ። ወጣትነት ትልቅ ኒዕማ። ረሱሉ ሰለላሁ ዐለይሂ ወሰለም የእስልምናን ዳዕዋ ጥሪ ይዘው ሲነሱ በዙሪያቸው የከበቡት የመካ ወጣቶች ነበሩ። እስኪ አሽረቱል ሙበሸሩነ ቢልጀና እናውቃቸዋለን። በጀነት የተበሰሩ አስሮቹ አቡበክርን ስዲቅ፣ ዑመር ብን አልኸጣብ፣ ዑስማን ብን ዓፋን፣ ዓሊይ ብን አቢ ጣሊብ፣ ጠልሐቱ ብን ዑበይድላህ፣ ሰዕድ ብን አቢ ወቃስ፣ ዓብዱራሕማን ብን ዐውፍ፣ ዙበይር ብን አልዓዋም፣ ሰዒድ ብን ዘይድ፣ አቡ ዑበይደተ ብን አልጀራህ። አስሩ ወጣቶች እኮ ነው የነበሩት። ረሱሉ ሰለላሁ ዐለይሂ ወሰለም 40 ዓመት ላይ ዳዕዋውን ይዘው ሲነሱ እነዚህ ወጣቶች ነበር ዙሪያቸው ላይ የከበቡ። ከፍ ያለው በእድሜ አቡበክርን ስዲቅ ነበር፣ 38 ዓመቱ ነበር። ዑመር 28 ዓመቱ ነው ገና። ዓሊይ አስራዎች ውስጥ ነው። ሰዓድ ብን አቢ ወቃስ አስራዎች ውስጥ የነበረ ወጣት። እነዚህ ወጣቶች ነው ይህን ዲን በጠንካራ መሰረት ላይ ጥለውት የሄዱት።
ሁለተኛው ወስሐተክ ጤንነትህን ቀብለ ሰቀሚክ በሽታ ሳይመጣ። ጤንነት ለሰው ልጅ ከተሰጡት ጸጋዎች ትልቁ ነው። ትልቅ ጸጋ። الصحة تاج على رؤوس الأصحاء لا يراها إلا المرضى። ጤንነት ከጤነኞች ራስ ላይ ያለች ዘውድ ናት። لا يراها إلا المرضى። እሷን የሚያያት ማን ነው? በሽተኛ ብቻ። ጤንነትህን በሽታ ሳይመጣ ተጠቀምበት። እግሮች ተቆርጠው ሰዎች በክራንች እየሄዱ አንተ በሁለት እግርህ መራመድ ቀላል አደረከው እንዴ? እጆችህን ደገፍ ብለህ እየተቀመጥክ መደላደል ቀላል አረከው እንዴ? እጆች ተቆርጠው የሌላቸውን እስኪ ዞር ብለህ ተመልከት። ዓይንህም ሞልተህ ማታ ገደም ማለት ቀላል አረከው እንዴ? ሰው በበሽታ በሐሳብ እንቅልፍ አጥቶ እያደረ ቀላል ነው ወንድሞቼ? ትልቅ ኒዕማ እኮ። ወሽኩር ይላሉ ርዕሱን ሲጀምሩት፣ አስተንትንና አመስግን። የያዝከው ንብረት አንተ ትልቅ ጸጋ ነው አንተ ጋር ያለው። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። አንተ ጋር ብቻ ያለውን ብትቆጥረው አዘልቀውም ቆጥረህ። ቀዝቀዝ ያለ ውሃ መጎንጨት፣ ጣፋጭ ምግብን መመገብ ቀላል አረከው እንዴ? ስንቱ ሰው በበሽታ ምግቡ በሮት ጣፋጭ እሬት እሬት እያለው ቀላል አረከው እንዴ? ቀላል ነው ወንድሞቼ። أتريد ببصرك وحده كجبل أحد ذهبا። አንድ ዓይንህን ወስደውብህ ኡሑድን ተራራ የሚያህል ወርቅ ቢሰጡ ትስማማለህ አትስማማ? ተጫነው አረንጓዴውን። ጆሮህን የማዳመጥ quality ወስደውብህ ተራራም ያህል ብር ቢሰጡ ትስማማለህ አትስማማ? Multi billionaire ነህ፣ ግን ማዳመጥ አትችልም። የልጅህን ለቅሶ እንኳን መስማት አትችልም። የሞባይል ጥሪ ማስተናገድ አትችልም። ይሄ ሀብታሙ ምናምን ብለው ሲያደንቁ እንኳን መስማት አትችልም። ትስማማለህ አትስማማም? ተጫነው። እሺ። በጣም ሰማያዊ የሚያምር ቤተ መንግስት የሚመስል መኖሪያ ቤት ግዛት ቢሰጥህ ምላስህን ድዳ በማድረግ ቢለውጡ ትስማማለህ አትስማማም? ከልብ አስተንትን። ያ ትልቅ ቤተ መንግስት አለ፣ ግን ማዘዝ እንኳን አትችልም መናገር ስለማትችል። ለባለቤትህ ለምትወዳት ለቆንጆዋ የፍቅር ቃል መግለጽ አትችልም፣ ጽፈህ ቢሆን እንጂ። ትስማማለህ አትስማማም? ፈክር ወሽኩር ወስሐተክ ቀብለ ሰቀሚክ። ትለውጠዋለህን ወይ? እጆችና እግሮችህ ሊቆረጡ ግን ሉል አልማዝ በገፍ ሊሰጡ ትስማማለህ አትስማማም? ሰዓት የት ላይ ልታንጠለጥል ነው ገዝተህ? የትኛውን ጫማ ነው የምትለብሰው? ኒዕማ። ከዛ ሲጨርሱ ምን አሉ? إنك في نعم عميمة وأفضال جسيمة ولكنك لا تدري። አንተ በትልቅ ጸጋ ውስጥ ነው ያለ፣ ነገር ግን አታውቅም። ማማረር ነው። ገና ስራው አልተሳካልኝ፣ ገና ትዳር አላስኩም፣ ንግዱም እንቅፋት እየገጠመው ነው፣ I'm not successful ብለን እናስባለን። ሙእሚን መለስ ብሎ ጸጋዎችን ያስታውሳል። ግልጽ ነው። ሙእሚን ጸጋዎችን ያስታውሳል። ይሄ ጸጋ ሳያመልጠው ደግሞ ይጠቀምበታል። አንዴ ግብጽ ውስጥ ይላል አንድ ግለሰብ በችግር ነው ያሳለፈው። መጨረሻ ላይ አላህን አንድ ዱዓ አደረገ። ኧረ ያ ረብ እንደው በድህነት ከምታኖረኝ ከስኳርና ደም ብዛት ጋር ብር ወላ ስጠኝ አለው። ትክክለኛ ታሪክ ነው። አላህ ይቸግረዋል እንዴ? ሰጠው። ከዛ ምኑን ይብላ? ቀይ ወጥ እንዳይበላ ክልክል፣ ስኳር ምናምን ከለከሉ። ጨው አታርግበት ለእንትና አሉ። ቅባት የለውም። ምን ያደርገው ያንን ሀብት?
መመሰቃቀል ነበር ህይወቱ። ሌላ አንድ ሀገሬ ሰው በጣም ሀብታም ነው፣ ባለጸጋ ነው። ደክሞ ነው ሀብቱን ያገኘ። በጣም ትልቅ multi millionaire ሆነ። አመመው፣ ስኳር አመመው፣ ደም ብዛት አመመው፣ ምናምን አመመው። እነዚህ ደግሞ የሚያስከለክሏቸው የምግብ አይነቶች አሉ። ዶክተር ጋር ቀረበ። አየው፣ ፈተሸው ፈተሸውና በዝርዝር አወጣለት። እንትን ጨው እንዳትበላ ነው፣ ይህ ክልክል ነው። ያው ታዲያ እንዴት አድርጌ ልብላው? ውሃው እያለህም ቢሆን ተመግበዋል። ሁለተኛ ቅባት ክልክል ነው። እሱ ደግሞ የበለጠ ለሞት ነው የሚዳርግ፣ ቅባት እንዳትመገብ። ቅቤ ላልበላ አለው። አዎ። አሁንም ጨነቀ። ሶስተኛ ደግሞ በሚወደው መጣበት፣ ስጋ የሚባል እንዳትነካ፣ አዎ ይሄ እንትን ቅጠላ ቅጠልና ሽሮ ምናምን ብላ። ይሄን ነው የምበላ አለው። አዎ። ይሄንማ አላደርገውም፣ አንተ የድሃው ልጅ ብላው እንጂ አለው። ጤንነትህን በሽታ ሳይመጣ ተጠቀምበት፣ እንዳያመልጥ። አሁን ስገድ፣ አሁን ስራ፣ አሁን ሐጅ አድርግ። ያኔ power ይክዳል። መንቀሳቀስ ላትችል ትችላለህ።